ሰላም ጤና ይስጥልን ተመልካቾቻችን፣ የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክቱ ተራዳይነት፣ የአባቶቻችን ጸጋና በረከት ከሁላችን ጋር ይሁን እያልን ይህ በመቲ ሚዲያ እየተዘጋጀ የሚቀርብላችሁ የይኩነኒ መንፈሳዊ መርሃ ግብራችን፣ መርሃ ግብሩን እየመራሁ ከእናንተ ጋር ቆይታ የማደርገው እኔ ዘማሪ ዲያቆን ዮናስ እሸቱ ነኝ። እንደሚታወቀው የጌታችን የመድኃኒታችን የኢየሱስ ክርስቶስን ጾም ከያዘን ዛሬ ስድስተኛ ሳምንታችን ነው። በቅድስት ቤተክርስቲያናችን እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾም በ8 ሳምንታት ተከፍለው ይገኛሉ። ይህንንም የሰየመው አባታችን ቅዱስ ያሬድ ነው። ይህንን የተመለከተ ተከታታይ ትምህርቶችን እየተማርን ቆይተናል። ዛሬም እንደተለመደው መምህር ጋብዘናል። መምህራችን በቅድስት ሥላሴ መንፈሳዊ ኮሌጅ የ5 ዓመት የዲግሪ ምሩቅ ናቸው። ከሳቸው ጋር ቆይታ እናደርጋለን። መምህራችን መምህር ሳምሶን ጣሰው ይባላሉ። በያላችሁበት የእግዚአብሔር ሰላምና ፍቅር ይብዛላችሁ። እንድትከታተሉን በእግዚአብሔር ስም እንጋብዛለን። መምህራችን ጥሪያችንን አክብረው ስለመጡ በእግዚአብሔር ስም እናመሰግናለን።
እግዚአብሔር ያክብርልን።
እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን ጾም ከጀመርን ዛሬ ስድስተኛ ሳምንታችን ነው። እንግዲህ በተከታታይ ትምህርቶችን የሳምንታቱን ስያሜ፣ ሳምንታቱም ምን ይዘት እንዳላቸው ከመጽሐፍ ቅዱስ አንጻር እያየን መጥተናል። አሁን ዛሬ ስድስተኛው ሳምንት ላይ ደርሰናል። እንግዲህ ይህ ስድስተኛው ሳምንት ደግሞ በመጽሐፍ ቅዱስ የራሱን ታሪክ ይዞ ተጽፎ እናነባለን። እንግዲህ ስድስተኛው ሳምንት ገብርኄር ተብሎ ተጠርቷልና ገብርኄር ማለት ከመጽሐፍ ቅዱስም ከቤተ ክርስቲያንም አንጻር ቅዱስ ያሬድም እንደሰየመው ከምን አንጻር እንደሆነ እንደው እንግዲህ ማብራሪያ ቢሰጡን።
እሺ፣ እግዚአብሔር ያክብርልን። ገብርኄር ማለት ቸር አገልጋይ፣ ቅን አገልጋይ፣ ታማኝ አገልጋይ፣ ትሁት አገልጋይ የሚል ትርጓሜ ያለው። ይህ ሳምንት ሁላችንም እንደምናውቀው የአብይ ጾም ስምንቱንም ሳምንታት እንደሰየመልን ሊቁ የስነ መለኮት ምሁር የሆነው የዜማም ሊቅ የሆነው ቅዱስ ያሬድ ነው። በረከቱ ይደርብን። እሱ ነው የሰየማቸው ለእያንዳንዱ ስምንቱም ሳምንታት። ይህንን ስያሜ ሲሰጥ ከአምስቱ የዜማ መጽሐፍት መካከል አንዱ በሆነው ጾመ ድጓው ላይ ሶስት ሀሳቦች አሉት። የመጀመሪያው ሀሳብ ጌታውን ያስደሰተው አገልጋይ ታማኝ ቸር አገልጋይ ነው ብሎ ጾመ ድጓ ላይ ተጽፎ እናነባለን። ይህም ደግሞ ቸር አገልጋይ የሚለውን ወደ ግዕዙ ስናመጣ ገብርኄር የሚል ነገር እናገኝበታለን። በሁለተኛ ደረጃ በሹመትህ በጎ የሰራ ምዕመን፣ ይህንን ሰናየ ገብርከ ብፁዕ አንተ ገብርኄር የሚል ትርጓሜ ያለው ይሄ ገብርኄር የሚለውን ቃል የምናገኘው ከዚህ ሀሳብ ነው። በሶስተኛ ደረጃ በደግ ስራ ጌታው የሚያገኘውና በገንዘቡ ሁሉ ላይ የሚሾመው ቸርና የታመነ አገልጋይ ማን ነው የሚል እንግዲህ ገብርኄር የምትለዋን ቃል ስናገኛት ቸር አገልጋይ፣ ታማኝ አገልጋይ፣ ቅን አገልጋይ የሚለውን ስያሜ ከዚህ አንጻር እናገኛለን። እዚህ ላይ ግን ልናስተውል ትልቅ የሚገባን ነገር ምንድን ነው? ስለ መክሊት በስፋት የገለጸበት ሁኔታ አለ። መክሊት ማለት ደግሞ እግዚአብሔር ለእያንዳንዱ ፍጥረት ለፈጠረው ፍጥረት በጠቅላላ የሰጠው ነፃ የሆነ ስጦታ ነው ወይም ጸጋ ነው። ስለዚህ እያንዳንዳችን የተለያየ መክሊቶች ይኖረናል። አንዳንዶቻችን መስበክ ሊሆን ይችላል። አንዳንዶቻችን መዘመር ሊሆን ይችላል። አንዳንዶቻችን ደግሞ ማስተባበርም ሊሆን ይችላል። በተለያየ መንገድ እግዚአብሔር የሰጠን መክሊት ወይም ደግሞ ጸጋ ይባላል። ያ ጸጋ እግዚአብሔር የሰጠን ስጦታ ነው። ይህንን ደግሞ ወንጌሉም የሚነበበው የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ድረስ ያለው ኃይለ ቃል ነው። እዚህ ላይ እንግዲህ የምንመለከተው ባለ አምስት መክሊት፣ ባለ ሁለት መክሊት እና ባለ አንድ መክሊቱን ነው። እነዚህን በምሳሌ ያስቀመጠበት ሁኔታ አለ። ዋናው ነገር ሰዓቲቱን አታውቁምና እንግዲህ ንቁ የሚለውን ትምህርት ጌታችን መድኃኒታችን ኢየሱስ ክርስቶስ ለአገልጋዮች ያስተማረበት ሳምንት ስለሆነ ስያሜውም ከዚህ አንጻር ገብርኄር ተብሏል።
እናመሰግናለን መምህራችን። እንግዲህ ገብርኄር የሚለውን ቸር አገልጋይ፣ በጎ አገልጋይ፣ ታማኝ አገልጋይ የሚል ትርጓሜ እንዳለው ከቅዱስ ቤተክርስቲያን አንጻርና ከመጽሐፍ ቅዱስ አንጻር የሚለውን አግኝተናል። በዚሁ የመጽሐፍ ቅዱስ ክፍል ላይ ይሄንን ቸር አገልጋይ ተብሎ የተሰየመበትን ቀን ባለታሪክ ሶስት ሰዎችን እናገኛለን እና ይሄ ለሶስቱ ምሳሌነት የተሰጠበት ምክንያት ምንድን ነው?
እንግዲህ ባለመክሊቶቹ ሶስቱም ምሳሌ ያላቸው እንደ መጽሐፍ ቅዱስ በተለይ ደግሞ እንደ ወንጌል አንድምታ እንመለከቷለን። ከዚህ አስቀድመን ግን የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ የሚለው ቃል ምንድን ነው የሚለውን ብናይ የተሻለ ነው ብዬ አስባለሁ። አባቶቻችን ሊቃውንትም ይህንን ወንጌል መሰረት አድርገው የተረጎሙት ስለሆነ እሱም ማንበብ ግድ ይለናል። ይኸውም ቃል እንዲህ ይላል። የማቴዎስ ወንጌል ምዕራፍ 25 ቁጥር 14 ጀምሮ ታሪኩም ኃይለ ቃሉም ተመዝግቦ እንመለከታለን። እንዲህ ይላል። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና። አሁን ይህንም በምሳሌ ነው እያስተማረ ያለው። ለእያንዳንዱ እንደ አቅሙ ለአንዱ 5 መክሊት፣ ለአንዱ 2፣ ለአንዱ 1 ሰጠና ወደ ሌላ አገር ወዲያው ሄደ። 5 መክሊትም የተቀበለው ሄዶ ነገደበት፣ ሌላም 5 አተረፈ። እንዲሁም 2 የተቀበለው ሌላ 2 አተረፈ። አንድ የተቀበለውም ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸውም። 5 መክሊት የተቀበለውም ቀረበና ሌላ 5 መክሊት አስረክቦ ጌታ ሆይ 5 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 5 መክሊት አተረፍሁበት አለው። ጌታውም መልሶ መልካም አንተ በጎ ታማኝም ባሪያ፣ በጥቂት ታምነሃልና በብዙ ሾመሃለሁ፣ ወደ ጌታ ደስታ ግባ አለው። ሁለትም መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ 2 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 2 መክሊት አተረፍሁበት አለ። ጌታውም መልካም አንተ በጎ ታማኝም ባሪያ፣ በጥቂት ታምነሃልና በብዙ ሾመሃለሁ፣ ወደ ጌታ ደስታ ግባ አለው። አንድ መክሊትንም የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበት የምታጭድ ካልበተንህበትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራውም፣ ሄጄም መክሊትህን በምድር ቀበርሁት፣ እነሆ መክሊትህ አለ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንሁበትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስድ ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት። ላለው ሁሉ ይሰጠዋልና ከሌለው ግን ያው ያለው እንኳን ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። እንግዲህ ይህ ወንጌሉ ነው። የወንጌሉ ሙሉ ሐሳብ የሚገልጥልን ባለ 5 መክሊት እንዳለ፣ ባለ 2 መክሊት እንዳለ፣ እንዲሁም ደግሞ ባለ 1 መክሊት እንዳለ ነው። ጌታውም ደግሞ ለእያንዳንዱ እንደየአቅማቸው እንደሰጠ ወንጌል በግልጽ ያስቀምጥልናል። ሊቃውንተ ቤተክርስቲያን ይህንን በአንድምታ ሲተረጉሙት ባለ አምስቱ ምን እንደሆነ፣ ባለ ሁለቱ ምን እንደሆነና ባለ አንዱ ምን እንደሆነ ሲያስቀምጡልን እንዲህ ይላሉ። ባለ አምስት መክሊቱ አገልጋይ በሙሴ ይመሰላል ይላሉ። አሁን ባለ አምስቱን መክሊት የተቀበለው 5 አትርፎ እንደሰጠው ሁሉ ይህ በሙሴ ይመሰላል። ምክንያቱ ደግሞ ምንድነው ሲሉ ሙሴ 5 መጽሐፍትን ጽፎልናል። የመጀመሪያው ዘፍጥረት፣ ሁለተኛው ዘጸአት፣ ሶስተኛው ዘሌዋውያን፣ አራተኛው ዘውልቅ፣ አምስተኛው ዘዳግም። እነዚህን መጽሐፍትን ጽፏልና ባለ አምስቱ መክሊት ይመስላል ይላሉ። በሁለተኛ ደረጃ ባለ አምስቱ መክሊት ሊቀ ጳጳሳትንም ይመስላል ይላሉ። ለምን ቢባል ሊቀ ጳጳስ በአንብሮተ እድ ጳጳሳትን ይሾማል፣ ቀሳውስትን ይሾማል፣ ዲያቆናትንም ይሾማል፣ ይሰይማል። እንዲሁም ደግሞ ያጠምቃል፣ ያቆርባል። እነዚህ አምስቱን ተግባራት ስለሚፈጽም ባለ አምስቱ መክሊት በጳጳሳት ይመሰላል። በሌላ ደረጃ ይህንን ባለ አምስት መክሊት የተቀበለውን በምሳሌ ሲያስቀምጡልን እምነት፣ ደስታ፣ ምሕረት፣ ትዕግስትና ተስፋ ናቸው ብለውም ያስቀምጡታል። እነዚህም አምስት እንደሆኑ ሁሉ ባለ አምስቱ መክሊት በዚህ ይመሰላል። አራተኛ ደረጃ ደግሞ ባለ አምስቱ መክሊት በማን ይመሰላል ስንል ፍጹም ባለጸጋ በሆነ ሰማያዊውንም ምድራዊውንም ባለጸግነትን ገንዘብ ባደረገ ባለጸግነቱ ፍጹም በሆነው ይመሰላል ብለው አባቶቻችን ሊቃውንት ያስተምራሉ። በአምስተኛና በመጨረሻ ደረጃ ባለ አምስቱ መክሊት በምን ይመሰላል ስንል ጥምቀት፣ ተአምኖ ኃጢአት ወይም ደግሞ ኃጢአትን ማመን፣ ሰማዕትነትን መፈጸም፣ ምንኩስናና ብሕትውና እነዚህም ይመሰላሉ። ባለ አምስት መክሊት እነዚህ አሁን የዘረዘርናቸው አንደኛው ጥምቀት፣ ሁለተኛው ደግሞ ተአምኖ ኃጢአት፣ ሶስተኛው ሰማዕትነት፣ አራተኛው ምንኩስና፣ አምስተኛው ብሕትውና እንደሆነ ሁሉ እንዲሁ ባለ አምስቱ መክሊት ለዚህ ምሳሌ ይሰጣል። ወደ ባለ ሁለቱ መክሊት ደግሞ አገልጋይ ስንሄድ በምን ይመሰላል ብንል የመጀመሪያው በቅዱስ ጴጥሮስ ይመሰላል። ለምን ብንል ቅዱስ ጴጥሮስ በአዲስ ኪዳን ሁለት መጽሐፍትን የጻፈልን ሐዋርያ ነው። በረከቱ ይደርብን በሁላችንም ላይ። ስለዚህ ሁለት መልእክታትን ስለጻፈ በባለ ሁለቱ መክሊት አገልጋይ ይመሰላል ብለው ሊቃውንት አባቶቻችን ያስተምሩናል። ሌላው በሁለተኛ ደረጃ ባለ ሁለቱ መክሊት በምን ይመሰላል ብንል በቀሳውስት ይመሰላል ወይም ደግሞ በቄስ ይመሰላል። ይህ ደግሞ ምንድነው ብንል ቀሳውስት ማጥመቅ ማቁረብ ግብራቸው ነው። ባለ ሁለት ግብር አላቸው። ከዚህ የተነሳ በቀሳውስት ይመሰላሉ፣ ሁለት ግብር ያላቸው ስለሆነ። በሶስተኛ ደረጃ ባለ ሁለት መክሊቱ በምን ይመሰላል ብንል በእምነትና በደስታ ይመሰላል። በአራተኛ ደረጃ ደግሞ ያ ባለ አምስቱ መክሊት እነሆ ፍጹም ባለጸጋ እንደሆነ ሁሉ ባለ ሁለቱ መክሊት ደግሞ እዚህ ጋር እንደ መጠኑ ባለጸጋ ነው ብለው አባቶቻችን ሊቃውንት ይተረጉማሉ። በአምስተኛ ደረጃ ጥምቀትና ተአምኖ ኃጢአትን ማመንና ጥምቀት እነሆ ባለ ሁለቱ መክሊት ተመስሎ እንመለከታለን። ሌላውና የመጨረሻው ባለ አንዱ መክሊት ነው። ባለ አንዱ መክሊት አገልጋይን ደግሞ ስንመለከት የመጀመሪያው በያዕቆብ ወንድም ይሁዳም ይመስሉታል። ለምን ያዕቆብ ወንድም ይሁዳ የጻፈልን አንድ መልእክት ነውና በሐዋርያው በያዕቆብ ወንድም ይሁዳ መስለው ሊቃውንተ ቤተክርስቲያን ያስተምራሉ። በሁለተኛ ደረጃ ደግሞ ልክ ካህኑ ወይም ደግሞ ቄሱ ሁለት ግብር ስላለው በባለ ሁለቱ እንደተመሰለ ሁሉ ዲያቆኑ ደግሞ እነሆ አንድ ተልእኮ ብቻ ለተልእኮ የሚፋጠን ስለሆነ በዲያቆን ይመሰላል፣ ባለ አንዱ መክሊት አገልጋይ ማለት ነው።
አንዱ
ሌላው በሶስተኛ ደረጃ እምነት ብለው ይጠቅሳሉ። እምነት አንዲት እምነት ስለሆነች በባለ አንዱ መክሊት ይመሰላል። በአራተኛ ደረጃ ደግሞ ልክ ቅድም እንደተመለከትነው ፍጹም ባለጸጋው ባለ አምስቱ እንደሆነ በመጠኑ ደግሞ ባለጸጋ የሆነ ደግሞ ባለ ሁለቱ መክሊት እንደሆነ እንደተመሰለ እንዳየን ሁሉ እዚህ ጋር ደግሞ የምንመለከተው ባለ አንዱን መክሊት ደግሞ ስንመለከተው ፍጹም ድሃ እንደሆነ ነው። ፍጹም ድሃ ምንም ያላተረፈበት እንደውም የቀበረ አምላኩን ወይም ደግሞ አባቱን ወይም ደግሞ ያዘዘውን ሰው ያላስደሰተ እንደሆነ ሁሉ ይሄም ደግሞ በፍጹም ድሃ ይመሰላል። ሌላውና የመጨረሻው አምስተኛ የምንመለከተው ምንድነው ካለ ባለ አንድ መክሊቱ ነው። እሱ ደግሞ ምን ይመሰላል ካለ ጥምቀት። ጥምቀት አንዲት ናት። እርሷን አግኝተን ልጅነትን ገንዘብ አድርገን ያንን ልጅነታችንን ካጣን ዳግመኛ ማግኘት አንችልምና የማትደገም ናትና በባለ አንዱ መክሊት ይመሰላል።
በጣም ጥሩ መምህራችን፣ አሁን የተገለጸው ስጦታ ነው፣ ስለ ስጦታ ነው። አሁን ባለ አምስቱ፣ ባለ ሁለቱ፣ ባለ አንዱ የነዚህ ግብራቸው ምንድነው? ያተረፉት ትርፍ ነው። ስለዚህ አሁን ባለ አንዱ ተሰጥቶታል፣ ስጦታ ተሰጥቶታል፣ ግን ምንም ያተረፈው ነገር የለም። የተመሰለበት ምክንያት ስጦታውን ለማጤን ነው። አሁን ለምሳሌ እምነት አንዲት ስለሆነች በባለ አንዱ ትመሰላለች ሲባል እምነት አላተረፈችም ማለት አይደለም። ግን መክሊቱን ስጦታውን ነው ግልጽ እየሆነ እንዲሄድ ለተመልካቾቻችንም ለማለት ነው። እሺ መምህራችን ለሰጡን ማብራሪያ እጅግ እናመሰግናለን። ወደ ሌላው ጥያቄ ያልፋለው። እንግዲህ ይሄ ስለ አገልጋዮች የተነገረ፣ ስለ መክሊት የተነገረ፣ በምሳሌ የተነገረ ትምህርት ነውና አሁን ካሉት አገልጋዮች ምን ይጠበቃል? እርሶም እንደ አገልጋይ አገልጋይ ምን መምሰል አለበት ብለው ይላሉ ከመጽሐፍ ቅዱስም አንጻር?
እሺ፣ አመሰግናለሁ። ምናልባት እዚህ ላይ ወንጌሉ ላይ እንደተመለከትነው፣ እንዳነበብነው፣ እንደተረዳነው ሰጪው እግዚአብሔር ነው። የተቀበሉትም ደግሞ አገልጋዮቹ ናቸው። የተቀበሉትንም አገልጋዮች ስንመለከት እንደየአቅማቸው 5 የሚችል 5 ተቀበለ፣ 2 የሚችል 2 ተቀበለ፣ አንድም የሚችል 1 ተቀበለ። ሰጪው ራሱ እንዳቅማቸው ለአገልጋዮች እንደሰጣቸው እንመለከታለን።
ነው የሰጣቸው
ይሄ ደግሞ እግዚአብሔር ለእያንዳንዳችን አገልጋዮች የሰጠንን መክሊት እንድንረዳ ዋና ትምህርት ነው። ከዚህ አንጻር ከአገልጋዮች ምን ይጠበቃል ከተባለ በመጀመሪያ ደረጃ መክሊታቸውን ማወቅ፣
የተሰጣቸውን ጸጋ
አዎ የተሰጣቸውን ጸጋ መክሊታቸውን መረዳት ማወቅ አለባቸው። መክሊታቸውን ደግሞ ለማወቅ ሰጫቸውን በመጀመሪያ ደረጃ መረዳትና ማወቅ ይጠበቅባቸዋል።
ይጠበቅባቸዋል።
ምክንያቱም ሰጪውን ካላወቅን ስጦታውን መረዳት አንችልም። ሰጪው እግዚአብሔር ነው ካለ የሰጠን ደግሞ ከኛ የሚጠብቀው ነገር እንዳለ ማመን አለብን። ሲሰጠን ልክ ባለ አምስቱ 5 አትርፎ እንደሰጠ፣ ባለ ሁለቱም 2 አትርፎ 4 አድርጎ እንደሰጠ፣ ትክክል ትእዛዝም አደራም ጭምር ስለሆነ ከዚህ አንጻር አትርፎ ለመስጠት ራስን ማዘጋጀት ተጠያቂነትም እንዳለው መረዳት፣ መክሊቱን ማወቅ።
አደራም ጭምር ነው ይሄ
አሁን አንዳንድ ጊዜ መክሊቴ ምንድን ነው ብለንም መጠየቅ አለብን። ለምሳሌ መስበክ ሳይችል ልስበክ ብሎ መቆም መክሊትን ያለመረዳት፣ የሚያገለግለውንም እግዚአብሔር አለማወቅ። ልዘምር ብሎ ሲቆም እኔ መዝሙር የኔ ጸጋ ነው የኔ መክሊት ነው ወይ ብሎ መጠየቅ ይገባዋል። አንዳንድ ጊዜ አዎ ከልማድ የምንሰማው ነገር አለ።
ለማትረፍ ማለት ነው።
እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ተብሎ ይወጣል። ግን ለምን ሰው በጸጋው ቢያገለግል አንደኛ መክሊቱን እያተረፈ ይመጣል። መክሊትን ማትረፍ ወይም ጸጋን ማትረፍ ማለት በሌላ ቋንቋ ምዕመናንን ወደ እውነተኛይቱ መርከብ መሰብሰብ ነው። ስለዚህ የኛ መክሊት መረብ ነው ማለት ነው። እንደ መረብ አጥምደን የምናስገባበት መክሊት ነው። ስለዚህ የተሰጠንን መክሊት ተረድተን አውቀን በቃ ለማትረፍ ራሳችንን ማዘጋጀት አለብን። ለምን ከተባለ ጠያቂው የሰጠን አምላክ አለና ስንጠየቅ የምንመልሰው ነገር ሊኖር ይገባል። አንዳንድ ጊዜ እንደ ባለ አንዱ መክሊት ቀብረንም ደግሞ እንዳይሆን መጠንቀቅ ይገባናል።
እንጠየቅበታለንና
እንጠየቅበታለን። ከዚህ አንጻር ከአገልጋዮች ምን ይጠበቃል ስንል መክሊቱን የሰጠንን ጌታ ማወቅና ራሱ መክሊታችንን ተረድቶ በመክሊታችን ለማትረፍ ራስን ማዘጋጀት ይጠበቃል። ይሄ ደግሞ እንዴት ይሆናል ከተባለ በእምነት እምነታችንን ማጠንከር፣ ሁለተኛ ፍቅር ሊኖረን ይገባል። መክሊታችንን ያለ ፍቅር ልንረዳው ልናተርፍበትም ስለማንችል ማለት ነው። በሶስተኛ ደረጃ ደግሞ ተስፋ ሊኖረን ይገባል። ተስፋ መንግስተ ሰማያት እንዳለን ተስፋ ሳናደርግ መክሊትን ለማትረፍ መነሳት ስለማንችል ማለት እምነት ፍቅርና ተስፋ ካለ እምነት፣ ተስፋ፣ ፍቅር እነዚህ ይጸናሉ ተብሎ እንደተጻፈ ከሁሉም ደግሞ የሚበልጠው ፍቅር ነው እንደተባለ በዚህ ፍቅር ውስጥ መክሊታችንን ማትረፍ እንችላለን፣ ይገባናል። አገልጋዮች በዋናነት የሚጠበቅባቸው እነዚህ ነገሮች ናቸው ብዬ አምናለሁ።
እናመሰግናለን። እውነት ነው። አገልጋዮች በጸጋቸው በመክሊታቸው ቢያገለግሉ ልክ ባለ አምስቱም እንደ ባለ አምስቱ፣ ባለ ሁለቱም እንደ ባለ ሁለቱ፣ ባለ አንዱም ደግሞ እንግዲህ ሰጪው ጥያቄ እንደጠየቀ እዚህ የመጽሐፍ ቅዱስ ክፍል ላይ እናገኛለን። ሁሉም ሰው በጸጋው በተሰጠው ቢያገለግል እንደሚያተርፍ እግዚአብሔርንም እንደሚያስደስት የምናገኝበት የመጽሐፍ ቅዱስ ክፍል ነውና የመጨረሻው ጥያቄ የሚሆነው እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን ጾም ከያዝን ስድስተኛው ሳምንት ላይ እንገኛለን እና ከዚህ ከስድስተኛው ሳምንት ክርስቲያኖችም ቅድስት ቤተክርስቲያንም እንደምታስተምረን አገልጋዮችም ከዚህ ምን መማር አለባቸው?
በጣም ደስ የሚል ጥያቄ ነው። እንግዲህ በዋናነት መማር የሚገባቸው ምንድን ነው? አገልግሎት ምን አይነት ፍሬ ማፍራት እንዳለበት፣ እስከ መጨረሻው ድረስ ጸንተው የሕይወትን አክሊል እስኪያገኙ ድረስ ማገልገል እንደሚገባቸው፣ በአገልግሎት ውስጥ የተለያዩ ተግዳሮቶች ይኖራሉ፣ ፈተናዎች ይኖራሉ፣ መከራዎች ይኖራሉ። እነዛን ሁላ አልፈው ግን የሕይወትን አክሊል የሚያገኙበትን ዋጋ የሚያገኙበትን አገልግሎት ወይም ደግሞ መክሊት እንደያዙ ማመን እንዳለባቸው በወንጌሉም ላይ እንዳነበብነው እንዲሁም ደግሞ በገብርኄር ላይ ለታማኙ አገልጋይ፣ ለቅኑ አገልጋይ፣ ለታዛዡ አገልጋይ የተሰጠውን እንግዲህ ወደ ጌታ ደስታ ግባ የተባለውን ያንን ነገር ተስፋ በማድረግ በዛ ነገር በማመን ያው ማገልገል እንዳለባቸው ሊያውቁ ይገባል ብዬ አስባለሁ።
እውነት ነው። እንግዲህ ይሄ ቸር አገልጋይ የተባለው የሰማው ቃለ ሕይወት እጅግ በጣም ሁላችንንም የሚናፍቅ ሁላችንንም የሚያጓጓ ለሁላችንም ደግሞ ተስፋ የሚሰጥ ነው። እንግዲህ አገልጋዮች አገልግለው ሲጨርሱ፣ ዘማሪው ዘምሮ ሲወርድ፣ ሰባኪውም ሰብኮ ሲወርድ ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን ይባላልና እንግዲህ ጌታችን በመጨረሻ ሲመጣ ቃለ ሕይወት የሚያሰማበት ወይም ደግሞ የጌታን የርስት የምንወርስበትም ቃል እንደሆነ እንግዲህ እና ወደ ርስትህ የተባለውን እንረዳለን። እና ከዚህ ጋር ተያይዞ እንግዲህ መምህራችን ያው እኔ ጥያቄ ጨርሻለሁ ብዬ ነበረ። ምንድን ነው እንግዲህ ገብርኄርን ስድስተኛውን ሳምንት እያከበርን ነው። ከገብርኄርም የምንማረውን አስረድተውናል። ከመጽሐፍ ቅዱስም አንጻር የሚገባንን ነግረውናል። ከዚህ ቃል እንግዲህ 30፣ 60፣ 100 ያማረ ፍሬ እንድናፈራ የእግዚአብሔር ቅዱስ ፍቃድ ይሁንልን። አሁን ግን ዓለሙን እያስጨነቀ ያለ ነገር አለ። ቅዱስ ቤተክርስቲያናችንንም እምነታችንንም እየተፈታተነ ያለ ነገር እንግዲህ መስቀልም መሳለም የማይቻልበት ሁኔታ እየተፈጠረ ነው ያለውና ክርስቲያኖች እንዴት አድርገው ይሄን ወቅትና ይሄን የመከራ ጊዜ ማለፍ አለባቸው ይላሉ? እርስዎ እንደው እንደ መምህር እንግዲህ ምንድን ነው መምህራን እንግዲህ የእግዚአብሔርን ቃል ያስተላልፋሉና የእግዚአብሔር ቃል እንግዲህ ያሻግራልና ምን ይላሉ እንደው ስለዚህ መከራ ወቅት ለምእመናን?
በመሰረቱ እንዲህ አይነቱ ወረርሽኝ በተለያዩ ዘመናት የተከሰተ ነው፣ አዲስም አይደለም። ይሁንና ግን ኮሮና ቫይረስን ስንመለከት ከመስፋፋት አንጻር እጅግ የሚያስጨንቅ የሚያስፈራም እንደሆነ ይታመናል። ዓለምም እየተጨነቀች እየተረበሸች ያለችበት ወቅት ነው። ይሁንና ግን ከምዕመናንም ከአገልጋዮችም ምን ይጠበቃል ወደሚለው ስንሄድ በዋናነት መጽሐፍ ቅዱስም የሚነግረን ጥንቃቄ ይደግፍሃል፣ ማስተዋል ይጋርድሃል ይላል። አማኝ ስለሆንን ብቻ ከጥንቃቄ ራሳችንን ዝንጉ ልናደርግ እንደማይገባ መጽሐፍ ቅዱስም ይገልጥልናል። የዛኑ ያህል ደግሞ መፍራትም ደግሞ እንደሌለብን እመን እንጂ አትፍራ ብሎ ደግሞ በቃል ይገልጥልናል። የምናምነውን እናምናለን፣ እግዚአብሔርን እናምናለን፣ ከሞትም ያሻግረናል እንኳን ከዚህ ቫይረስ ይቅርና። ይሁንና አንዳንድ ጊዜ ድምጾችን ልንለይ ይገባል ብዬ አስባለሁ። ማለት የትኛውን ድምፅ መስማት አለብን? በጎቼ ድምፄን ይሰማሉ ይከተሉኝማል እንዳለ የእግዚአብሔር ድምፅ የትኛው ነው? የአሕዛብ ድምፅ ወይም ደግሞ የዲያብሎስ ድምፅ የትኛው ነው ብለን መለየት ከኛ ይጠበቃል። ይህንን ለማለት የፈለግኩት ለምንድን ነው? ለምሳሌ መስቀል መሳለም፣ ደጀ ሰላም መሳለም እና የመሳሰሉትን የቤተክርስቲያን እኛ እንግዲህ ለአምልኮት የምንጠቀምባቸውን እያንዳንዱን ነገሮች መሳለም ቫይረሱን ያሰራጫል የሚል ድምፅ እንግዲህ ከዲያብሎስ እንጂ ከእግዚአብሔር ይሆናል ብለን አናምንም። ለምን ካልን ቫይረሱ ያለበት ሰው እንኳን መስቀል ሲሳለም እንኳን ቫይረሱ ያለበት ዲያብሎስ እንኳን ያደረበት በመስቀሉ እንደሚፈወስና እንደሚወጣ ነው የምናምነው። ደጀ ሰላሙ ላይም ብንሳለም በቤተ ክርስቲያንም ብንሳለም ይህንን ማድረጋችን ከእምነት አንጻር አጋንንትን ሊያርቅልን ከደዌ ስጋ ደግሞ ይህ ደዌ ስጋ ነው እንግዲህ እንደምናየው ይህ ቫይረስ ማለት ከደዌ ስጋ ወይም ደግሞ በስጋ ካለብን በሽታ የተለየ ነገር አይደለም። እንደነዚህ አይነት በሽታዎች HIV ማንሳት እንችላለን፣ ካንሰርን ማንሳት እንችላለን፣ ብዙ ማንሳት እንችላለን። እና ከዚህ የተለየ ሆኖ አንመለከተውም። የመተላለፊያ መንገዱ በጣም ፈጣን ስለሆነ ብቻ መጠንቀቅ አለብን ከሚለው አንጻር ነው እንጂ እንደ ቤተ ክርስቲያን አስተምህሮ እንደ መጽሐፍ ቅዱስ አስተምህሮ እውነት እግዚአብሔርን በማመን የምናደርጋቸውን አምልኮቶች ወይም አምልኮተ እግዚአብሔርን የምንፈጽምባቸው እያንዳንዱ ስርዓተ ቤተ ክርስቲያን መፈጸም አለበት ብዬ አምናለሁ። ጸበልንም በመጠጣት እንፈወሳለን እንጂ ወረርሽኙን እናበዛለን ወይም ወረርሽኙን እናዛምታለን ብለን አናምንም። በልባችን ጥርጣሬ እስከሌለ ድረስ ቢኖርብን እንኳን ይፈውሰናል ብለን እናምናለን። ይህንን ነው የምለው።
ጥሩ እንግዲህ ምንድን ነው ቅድስት ቤተክርስቲያን ከላይም ከሲኖዶስም የተላለፈ ነገር አለ። ያው ምንድን ነው እምነታችን እምነታችን ነው። እግዚአብሔር በጸባዖት ለዘላለም የሚኖር ሁሉን አሳልፎ የሚኖር የዘላለም አምላክ ነው እግዚአብሔር። ግን አንዳንዴ መከራ ይመጣል እና እንግዲህ ምንድን ነው እኛ ከምናየው ነገር ስንጠነቀቅ ከማናየው ነገር እግዚአብሔር እንደሚጠብቀን እናምናለን። መስቀል ስለተሳለምን በሽታው ይይዘናል ማለት አይደለም። ግን እንደ ሰው እንደ ስጋ ሰዎች መጠንቀቅ አለባቸው ትላለች ቅድስት ቤተክርስቲያንም እና ከምንም በላይ ቤተክርስቲያን ለልጆቿ ትጠነቀቃለች። ግን ከእምነት የሚበልጥ ነገር የለም። ምክንያቱም እምነት የማያሸንፈው ነገር የለም። በሰው ዘንድ የማይቻል በእግዚአብሔር ዘንድ እንደሚቻል መጽሐፍ ቅዱስም ይነግረናል። እና ሁሉ በማን ይቻላል? በእግዚአብሔር ይቻላል። ይህም ጊዜ ያልፋል እና ክርስቲያኖች በዚህ ቃል እየተጽናኑ ራሳቸውን እየጠበቁ እንግዲህ የሚባለውንም የአለቆቻቸውን ትእዛዝ ያው መስማቱ፣ መታጠቡ፣ ንጽህናን መጠበቁ ቤተክርስቲያን ንጽህና ትጠብቁ አትልም። ንጽህናን መጠበቅ ግዴታ ነው። በበለጠ መልኩ ግን አሁን ከበሽታው ጋር የሚተላለፈው ነገር ንክኪና መታጠብ ስለሆነ ሁላችንም ራሳችንን ብንጠብቅ መልካም ነው እንላለን። እንግዲህ መምህራችን ጥያቄያችንን ጨርሰናል። እዚህ ተገኝተው ከጊዜው ላይ ጊዜውን ስለሰጡን እጅግ አድርገን በእግዚአብሔር ስም እናመሰግናለን። በመጨረሻ ማስተላለፍ የሚፈልጉት ነገር ካለ እድሉን እንሰጣለን።
በመጨረሻ ማስተላለፍ የምፈልገው እውነት ነው፣ የጤና ባለሙያዎቹም የኛዎች ናቸው፣ ማለት የቤተ ክርስቲያን አባል ናቸው። ለእኛም ነው የቆሙት። የእነሱን ትዕዛዝ መፈጸም ይጠበቅብናል። እጃችንን መታጠብ እኔ ቫይረሱ ስለመጣ ብቻም ሳይሆን ቫይረሱም ሳይመጣ በፊት ልናደርገው የሚገባ ተግባር ነው። ከመብላታችን በፊት፣ ከበላም በኋላ፣ ጠዋት እንኳን ከእንቅልፋችን ስንነሳ የምናደርገው ተግባር ነው። ይሄ ሊቀጥል ይገባል። በተለየ ደግሞ መልኩ ንጽህናን መጠበቅ መልካም ነገር እንደሆነ እናምናለን። በተረፈ ግን ከሁሉ በላይ ይሄንን የጥፋት ጊዜ አምላካችን እግዚአብሔር ማሳለፍ እንደሚችል በማመን እያንዳንዳችን እንዳንጠፋ እንደ ባሮክና እንደ አቤሜሌክ የኢየሩሳሌምን ጥፋት አታሳየን ብለው እንደጸለዩ ጌታ ሆይ የኢትዮጵያን ጥፋት አታሳየን ብለን አብዝተን ልንጸልይ ይገባል ብዬ አስባለሁ። ደግሞ ደስ የሚለው ነገር ያለንበትም ሱባኤ ስለሆነ በዚህ ሱባኤ ስግደትን በመጨመር ጸሎታችንን በመጨመር አምላካችንን እግዚአብሔርን በእንባ በለቅሶ እየለመነ ኢትዮጵያን ከጥፋት ሕዝቦቿንም ከስደት እንዲጠብቅልን መማፀን አለብን ብዬ አምናለሁ።
ቃለ ሕይወትን ያሰማልን።
አመሰግናለሁ።
እናመሰግናለን። እንግዲህ መምህራችን አብልጠን እግዚአብሔርን ደጅ የምንጠናበት ወቅት እንደሆነ መጠን ያው የጾም ወራት ነው። ጾሙ እንግዲህ አብልጠን ከእግዚአብሔር ጋር የምንሆንበት ከእግዚአብሔር ምሕረት የምንለምንበትም ወር ስለሆነ እጅግ አድርገን እግዚአብሔርን ስለ ሀገር ስለ ሕዝቧ ልንጸልይ ሁላችንም ልንጠይቅ ይገባል። መጽሐፍም እንደሚል አንዱ ስለ አንዱ ይጸልይ፣ አንዱን ሸክም አንዱ ይሸከም ይላልና የሀገራችን ሕዝቦች ጥፋት የሁላችንም ጥፋት ነውና ሀገር ስትኖር ነው ሁላችንም የምንኖረው። ክርስቲያኖች እንግዲህ መርሃ ግብራችንን በዚህ ፈጽመናል። ከመምህራችን ጋር የነበረን ቆይታ ይሄን ይመስል ነበረ። እንግዲህ ከቆይታችን እጅግ ግንዛቤ እንዳገኛችሁ እንደተማራችሁ ተስፋ እናደርጋለን። ይህም ጊዜ አልፎ እንግዲህ የብርሃነ ትንሣኤው ደርሰን እግዚአብሔርን አብዝተን የምናመልክበት የምናገለግልበት ወቅት እንዲሆን በዛም እንድንደርስ የእግዚአብሔር ቅዱስ ፍቃድ እንዲሆን እየተመኘን ከመምህራችን ከሳምሶን ጣሰው ጋር የነበረ ቆይታ ይሄን ይመስል ነበረ። እንግዲህ እናንተም በቂ የሆነ ትምህርት ታገኛላችሁ ብለን ተስፋ እናደርጋለን። በሌላ መርሃ ግብር በሌላ ዝግጅት እስከምንገናኝ ድረስ በያላችሁበት የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክቱ ተራዳይነት፣ የአባቶቻችን ጸጋና በረከት ከሁላችን ጋር ይሁን እያልን በሌላ መርሃ ግብር እስክንገናኝ በያላችሁበት መልካም ሳምንት ይሁንላችሁ።